I cannot believe it። እኔ ማመን ነው ያቃተኝ። ለዶክተር መሐመድ አብይ ጎንተል ሲያደርጉት በአማርኛቸው እጅግ ከበድ ይላል። አሁን ይሄ ነው እየተማርን የመጣ ነው። ትውልድ እንዴት አድርገን ነው የተስተካከለ አማርኛው ብቻ ሳይሆን የተስተካከለ አቋምና ሂደት እንዲኖረው ማድረግ ያለብን የሚለውን እዚህ ጋር ሊሰመርበት ይገባል። አቶ ስዩም ከተናገሩት ነገሮች አማርኛዎች ትንሽ ከበድ ስለሚል ይሄ ለሁላችንም ኢትዮጵያውያን በጣም serious ሆነን፣ በተለይ ይሄ የፖለቲካ ሽኩቻ በጣም አደገኛ ነው። በኢትዮጵያ ላይ ያለው የኢትዮጵያ ፖለቲካ እጅግ በጣም አደገኛና መርዝ ነው። ዛሬ ይሄ ይሆናል ስትሉት ነገ ሌላ ሆኖ ታገኙታላችሁ። ዛሬ በሳቅ ትውላለህ፣ ነገ ታለቅሳለህ። ስለዚህ ኢትዮጵያውያን ሆይ፣ እኔ ደጋግሜ ደጋግሜ የምናገረው ነገር አንድና አንድ ብቻ ነው ያለው። በተለይ አቋሜ ግልጽ ነው። በኢትዮጵያ ላይ ማንኛውም ኢትዮጵያዊ ያለ ምክንያት በፖለቲካ ምክንያት መታሰር የለበትም የሚል ጽኑ የሆነ አቋም ነው ያለኝ። ቢሰለቻችሁም ባይሰለቻችሁም ይሄ ለሁላችንም ኢትዮጵያውያን ግልጽ ሆኖ መምጣት ነው ያለበት። እንዲሁም በእምነት ደረጃ ላይ በኢትዮጵያ ላይ ያለው የእምነት አረማመድ እጅግ በጣም የዘቀጠ እስከሆነ ድረስ እኔ የክርስትና እምነት ተከታይ ነኝ። እኔ የክርስትና እምነት ጠልቼው አይደለም። በሌሎች የኢትዮጵያ ብሔር ብሔረሰቦች እንዲጠላ አይደለም። ይሄ ባንዲራ፣ ይሄ አረንጓዴ፣ ቢጫ፣ ቀይ ባንዲራ ለእስላም እምነት ተከታዮች እኮ ይወክላቸዋል። ለቤተ እስራኤላውያን ኢትዮጵያውያን እኮ ይወክላቸዋል። ለጴንጤዎች፣ ሰባተኛ ቀን አክባሪዎች ይወክላቸዋል። ይሄ ባንዲራ ትናንትና በማንሳቴ በጣም ቅሬታ የተሰማቸው ከልባቸው ተበሳጭተው ስድቦችን ሲያርከፈክፉ ነበር። መብታችሁ ነው፣ እውነታችሁ ነው። ስሜታችሁ መቆጣጠር ስላቃታችሁ ወደ ስድብ ሄዳችኋል። I know that, accept you፣ ይገባኛል። ከእንደዚህ አይነት ነገር ግን በምን አይነት መልኩ እንውጣ ነው? ጆን ዮናስ፣ ሰላም ሻዴ፣ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ከእንደዚህ አይነት ማጥ ውስጥ እንዴት ነው መውጣት ያለብን? የፖለቲካው ሂደት አካሄድ እዩት። በአሁኑ ሰዓት እየተደረገ ያለው በፌስቡክ የሚነገሩት እያንዳንዷ ቃል arrange እየተደረገች ነው ያለችው። ተጠልፈሃል። እያንዳንዱ ኢትዮጵያዊ ተጠልፈሃል፣ ተወደደም ተጠላም። ብንጠለፍም ግን ከመናገር፣ እውነታውን የምንሰማው የምናየው ከመናገር ምንም የሚገድበን ነገር የለም። ስንት ጀግኖች እኮ ተሰውተዋል፣ ምንም በማያውቁት ለሕዝባቸው ድምፅ ስለሆኑ፣ እውቀት ያላቸው፣ ለትውልድ የሚተርፍ እውቀት የነበራቸው ኢትዮጵያውያን በዚህ ፖለቲካ ምክንያት ሕይወታቸው አጥተዋል እኮ፣ እንኳን እኛ ተራ ሰዎች። ይሄ ለሁላችንም ብንግባባ መልካም ነው እላለሁ። ሀገሬ ትግራይ የሚለው ከመጀመሪያው ማስጠንቀቂያ አለው። የምትጽፋቸው ጽሁፎች፣ የምታስተላልፋቸው መልእክቶች እጅግ በጣም ጠጠር ያሉ እስከሆኑ ድረስ በተለያየ ፔጆችም አይቻለሁ። በተለያዩ ፔጆችም እያየሁ ነው ያለሁት። አሹ ሰላም ብያለሁ። ሰላማችሁ ብዝት ይበል። በመሀል ላይ እየገባችሁ እኮ መከራዬን አሳያችሁኝ። በመሀል ላይ ጣልቃ እየገባችሁ መከራዬን አሳያችሁኝ። ስለዚህ ሀገር ትግራይ የሚለው profile ስምህ I know እኛ የትግራይ ህዝብ እንዲበደል ፍላጎት የለንም፣ አንፈቅድምም። አንተ እገዛ ጠየክ አልጠየክ የኢትዮጵያ ህዝብ የትግራይ ህዝብ እንዲበደል አንድ የሚፈቅድ የለም። ቆስቁስን ከሆነ ሌላ አማርኛ ነው የሚፎክሩት። Page ውስጥ ግባና ጻፍላቸው። አፍንጫ አፍንጫ ይሉሃል። አይንህ ጥንዚዛ፣ እንደኔ አይንህ ጥንዚዛ እስኪመስል ድረስ አይን አይንህ ይወጉሃል። ስለዚህ get out of here, get out of here, man.
አንድ ኢትዮጵያዊ ነው የምላችሁ የትግራይ ህዝብ እንዲቸገር፣ እንዲበደል፣ እንዲቀጣ የሚፈቅድ አንድ ኢትዮጵያዊ አታገኙ። የግድ ቆስቁስን ወይ ደግሞ ነካኩን ከሆነ አሉ ፔጆች እንኳን መቆስቆስ እያቀጣጠሉት ያሉ፣ እነሱ ጋር ገብታችሁ አስተያየት መጻፍ ትችላላችሁ። ይሄ ነው የምንላችሁ። ወደ ዋናው አጀንዳችን እንግባና አገር ማዳን የሚቻልበት ምክንያቶችን ወይ ደግሞ systematical በሆነ መንገድ እየፈለግን ወደ እናንተ ስናደርስላችሁ አንዳንዴም ልትቀበሉን የግድ ነውና እባካችሁን ኢትዮጵያውያን ቆም ብለን ልናስብበት ይገባናል። አቶ ስዩም ያስተላለፉት ትናንትና ማታ ይመስለኛል ሲተነትኑት የነበሩ ሰምተናል፣ አይተናልና በጣም ከባድ ጠጣር የሆነ አማርኛ ሲወረውሩ ሰምተናል። አሁን ጸሎት ነው ማድረግ ያለብን። አሁን ጸሎት ብቻ ማድረግ ነው ያለብን። እግዚአብሔር ምስክሬ ነው የምላችሁ እያንዳንዳችን ኢትዮጵያውያን ጸሎት የምናደርግበት ሰዓት ላይ ደርሰናል። እመኑ በዚህ። ጊዜያዊ ጠቅላይ ሚኒስተር አቶ መሐመድ አብይ ነው የምላቸው። እንግዲህ ይቅርታ አድርጉልኝ፣ ስማቸው ማስተካከለ መጥራት ለምንድን ነው የከበደህ የሚሉኝ ሰዎች አሉ። እኔ ምንም አይከብደኝም። ዶክተር አብይ አህመድ ማለት እኮ አያቅተኝም። ያው ስማቸው normal ለመጥራት ፈልጌ ነው። ስለዚህ ብዙም የሚያስቸግርም አይመስለኝም እና ጸሎት ነው ማድረግ ያለብን። አሁን የፖለቲካው ሂደት ተጠልፏል። እሳቸው በስህተት ልክ እንደ አባይ ግድብ እንደፈረሙት እንዳይፈርሙ ነው የምንፈራው። ይሄ ለሁላችንም የግድ መሆን አለበት። በጣም ጥንቃቄ ማድረግ አለብን። ለዶክተር አብይ አህመድ የተሰጣቸው ስም በጣም የሚያሳዝን ወይ ደግሞ የተለጠፈባቸው ቃላቶች እጅግ በጣም ያሳዝናል። ከእናንተ መሪዎች እኛ የምንማረው ስድብ ነው ለማለት ፈልጌ ነው። Okay፣ እዚህ ጋር አንድ ሰው አስገባኝ የሚል አለና እስቲ አንዴ፣ okay፣ አደ ነው። Okay፣ ልክ የላለሁ ጎንደር ዮኒ የሚል ልክ የላለሁ ከተቀበለኝ እሰየው። እና አቶ ስዩም የተናገሩት ነገር ምንድን ነው? ስለ ኢትዮጵያ ያለው ነባራዊ የፖለቲካ ሂደት ተንትነው መጨረሻቸው ላይ ግን ዶክተር አብይ አህመድ ወደዚህ አይነት ተግባር የሚገባ ከሆነ ጅል ነው የምትለውን ቃል በጣም በጣም የምትተነተን ቃል ናትና ጥንቃቄ ቢደረግበት መልካም ነበር፣ መልካም ነበር ነው የምላችሁ። ይሄ ጸሎት የማታረግ ከሆነ፣ ለጸሎት ዝግጁ ካልሆንክ፣ ዶክተር አብይ አህመድ በስህተት እጃቸው ተጠልፈው ልክ እንደ ቤተ ክርስቲያን ቀሳውስት የሚሰሩት ድራማ፣ እኛ የምንፈልገው ጳጳስ መቀመጥ አለበት፣ እኛ የምንፈልገው መሪ ቄስ መቀመጥ አለበት። እንዲያውም ከሀገር ቤት አልፈውም ስደት ያለው የምዕመናን አካባቢዎች እየተወረረ ነው ያለው አሁን። እግዚአብሔር ወይ ተመስገን ምለው። እኔ ግን ይሄ የክርስትና እምነት ቤተ ክርስቲያን ረግጮም አላቅም። ክርስቲያን ነኝ እላለሁ እንጂ ረግጮም አላቅም። እግዚአብሔር ምስክሬ ነው የምላችሁ። እንዲያው እርር ድብን ብዬ ነበር የምሞተው ብሳተፍ ኑሮ እዛ፣ የዛ ሱስ ቢኖርብኝ፣ የመሄጃ ሱስ ቢኖርብኝ እኔ ተቃጥዬ ሞት ነበር። በእርግጠኝነት ነው የምነግራችሁ። በፍቅራቸው እግዚአብሔርን የሚለምኑ፣ ችግራቸው ብሶታቸው ለአላህ ለእግዚአብሔር በተቀደሰው መሬት ላይ ወይ ደግሞ ቤት ላይ መቅደስ ላይ ቀርበው ጸሎት ለማድረግ የሚፈልጉ ኢትዮጵያውያን እኔ በጣም አዝንላችኋለሁ። አሁን ከልብ ነው የማዝነው፣ ከልብ ነው የማዝነው። ይሄ ነገር በመከሰቱ እጅግ በጣም ያሳዝነናል። ሁላችንም ልናስብበት ይገባናል። የጸሎት ጊዜ ነው። ዱዓ የሚደረግበት ጊዜ ነው። በጣም አደጋ ነው ያለው። ከፍተኛ ነጋሪት እየተጎሰመ ነው ያለው። እጅግ በጣም ይህ ነገር ወደ ፍጥጫ እየገባ ያለው ምንድን ነው? የምናከብረው አእምሮ ምጡቅ የሆነው ጀዋር መሐመድ አፍነህ ኢትዮጵያ ወደ ትርምስ እየገባች ነው ያለችው ብለን ቃል በቃል እየመሰከርን ያለ ነው። ቃል በቃል እርግጠኛ ሁኜ ነው የምነግራችሁ። ጀዋር መሐመድ ቢኖር ኑሮ ጠረጴዛ ዙሪያ ላይ በዚህ ጉዳይ ላይ እኔ እርግጠኛ ነው የምላችሁ፣ በእርግጠኝነት ሰክሰስፉል የሚሆን ግለሰብ ነውና በእርግጠኝነት ነው የምነግራችሁ። እኔ ከግለሰብ ከጀዋር መሐመድ የግድ ሙጢ ብዬ ስልጣን ላይ መቀመጥ ያለበት ምሁር ነው ማለት አይደለም፣ ፖለቲከኛ ማለት አይደለም፣ አገር የግድ እሱ ማስተዳደር አለበት ማለት አይደለም። ነገር ግን እውነታውን መመስከር ያለብን ጀዋር መሐመድ ለኢትዮጵያ ሕዝብ የሚያደርጋቸው የነበረ እንቅስቃሴዎች ጠቃሚዎች ናቸው እንጂ ጎጂዎች አልነበሩም። እስቲ ማየት እኮ ትችላላችሁ። እስቲ ጠቆም ላርጋችሁ፣ የቅርብ ትዝታ ልንገራችሁ። ጀዋር መሐመድ ለኢህአዴግ እንደዚህ ጉሮሮ ለጉሮሮ ተናንቆ በስድብም ይሁን በፖለቲካ አረማመድ ቢሆንም በእውቀትም ቢሆንም ኢህአዴግን ለሁለት ሲከፍለው ከፍተኛ ባለስልጣናት የትግሬ፣ የትግራዋይ፣ የትግሬዎች ስለ ጀዋር መሐመድ ስሙን ያነሱታል? አንስተውት ያውቃሉ? አቅሙ አላቸው ወይ? የሚያነሱበት አቅም አላቸው ወይ? አቶ ጌታቸው ረዳ በጣም የሚገርማችሁ ነገር ከተናገራቸው ነገሮች ስለ ጀዋር መሐመድ ሶሪ ነው ያለው። ይቅርታ ነው የጠየቀው። በእጅ አዙር ይቅርታ ጠይቋል። ይሄ ነው እንደዚህ አይነት ፖለቲከኛ ኢትዮጵያ ላይ መምጣት ያለበት፣ ወደ ፍቅር የሚስብ፣ ወደ አንድነት የሚስብ፣ የሚያራርቀን ሳይሆን ወደ ፍቅር የሚስበን፣ ህዝብ ከህዝብ ጋር ሰላም የሚፈጥር፣ በሰላም የሚያምን፣ በእኩልነት የሚያምን። ስህተት ፈጽመናል። አዎ፣ አቶ ጌታቸው እንዲያውም ብዙ ጊዜ ቪዲዮ ሰርቻለሁና ምን አይነት ኮንፊደንስ ቢኖረው ነው ለጠቅላይ ሚኒስትር ዶክተር አብይ ልክ ልኩን የሚናገረው ብያለሁ። በምን አይነት ሂሳብ ነው፣ ምን አይነት ግንዛቤ ቢኖረው ነው የሚል ቪዲዮዎች ደጋግሜም ሰርቼዋለሁ። ይሄ ለኢትዮጵያውያን እኮ ግልጽ ነው። አቶ ጌታቸው በግልጽ በሆነ አማርኛ ለጀዋር መሐመድ ፐርሰናሊቲ ነው የምላችሁ ይቅርታ ጠይቋል። ይቅርታ መጠየቅ እኮ አያሳፍርም። ይቅርታ መጠየቅ እኮ በጣም የብልህ ሰው አካሄድ ነው። ይሄ እንደዚህ አይነት ከከፍተኛ አመራሮች ስንሰማ እኛም ትምህርት እንወስዳለን ከነሱ። ዋው፣ ይቅርታ ለካ ቀላል ነው። ይቅርታ ለካ ጸጋ ነው። አቶ ስዩም መስፍን የሰሩት ስራ ግን የተናገሩት ነገር አማርኛ በጣም ከባድ፣ በጣም ስሜት የሚነካ፣ ህዝብ ከህዝብ ጋር የሚያጋጭ፣ እጅግ በጣም ጸሎት የሚያስፈልግበት ሰዓት ነው ብያችኋለሁ። በእርግጠኝነት ሁኜ ነው የምነግራችሁ። እኔ የእምነት ተከታይ ወይ ደግሞ አክራሪ አይደለሁም፣ አይደለሁም። አንድ አላህ አለ ብዬ ነው የማምን። በቃ አለቀ። ሌላው በፈለገው ማመን ይችላል። በስዕልም ይሁን በጣዖትም ይሁን በምንም ይሁን በምንም ይሁን በምታምኑት ጸሎት አድርጉ። ጎበዝ፣ እመኑ። በዚህ በምታምኑት ጸሎት ማድረግ አለባችሁ። እንዲህ ተገፍተን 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 ይኸው ቃል በቃል ለመናገር እዚህ በቃን። ወጥተናል። አደባባይ ላይ ወጥተናል። እየመሰከርን ያለ ነው። እሳቸውም ስሜታቸው መቆጣጠር አቅቷቸው ነው እችን አማርኛ የተጠቀሙባት። እናውቃለን እኮ። ስሜታችን መቆጣጠር አለብን የምንለው ለዚህ ነው። ኢትዮጵያውያን ሆይ፣ ስሜታዊ ሁነን ተገፋፍተን ያልሆነ እርምጃ ውስጥ አንግባ። ይሄ ግልጽ በሆነ አማርኛ ነው የምነግራችሁ፣ ግልጽ በሆነ አማርኛ። አቶ ስዩም መስፍን ግን እዛች ወንበር ላይ ተቀምጠው ስሜታቸው መቆጣጠር እንዳቃታቸው የሚያስታውቅ አቀማመጣቸው ራሱ ያስታውቃል። እልህ የተሞላበት፣ አብረው ሲሰሩ አብረው ሲጠጡ መተኛት ብቻ የቀራቸው የነበሩ አሁን ራስ በራሳቸው በፖለቲካ ምክንያት ሲፋጩ ወደ ህዝብ ማላከክ አይቻልም።
Personality ችግር ካለባችሁ ችግራችሁ እዛው ጨርሱ ነው የምንለው እኛ። ግልጽ በሆነ አማርኛ ችግር ካለባችሁ፣ የግላችሁ ችግር ካለባችሁ በግል ጨርሱ፣ ወደ ህዝብ አታምጡት። ከእንግዲህ በኋላ አለቀ። ህዝቡ የራሱ የመወሰን እድሉ በእጁ ለማድረግ ትግል ላይ ነው ያለው። በጠመንጃ አይደለም እላችሁ። ለሁላችንም ጥንቃቄ ያስፈልገዋል። የትግራይ ህዝብ ከሌሎች ብሔር ብሔረሰቦች ግጭት እንዳይፈጠር ጥንቃቄ ሊደረግበት ይገባል፣ ሊታሰብበት ይገባል። ለአንድ ዓመት ሙሉ መንገድ ሲዘጋ ማንም አይደለም የጮኸልህ፣ ማንም አይደለም የደረሰልህ፣ ዶክተር አብይ አይደለም የደረሰልህ፣ ለተንቸል ወይ ደግሞ ፋጡማ አይደለም የደረሰችልህ። አቶ በቀለ ገርባ ፊት ለፊት ነው የተዋጉት። አቶ በቀለ ገርባ ፊት ለፊት ማንንም ሳይፈሩ በዛች ቀውጥ ሰዓት ላይ አቶ በቀለ ገርባ መስዋዕት ሆነዋል ለትግራይ ህዝብ። በምሬት ነው የተናገሩት። ለዛውም በምሬት። እንዴት እኛ የምንቃወመው እኮ የፓርቲ አመራሮች ነው እንጂ ህዝቡን አይደለም ነው ያሉ። እኛ ችግራችን ከትግራይ ህዝብ ሳይሆን ከአመራሮች ጋር ነው። ከነዚህ አመራርም የምንሞግታቸው መሳሪያ ተማዘን ለመገዳደል ሳይሆን በጠረጴዛ ዙሪያ ላይ የፈጸሙት በኢትዮጵያ ላይ ስህተት ይቅርታ እንዲጠይቁ ነው። ይሄ መቼም ይቅርታ አያሳፍርም። ይቅርታ ኃጢአት አይደለም። ብአዴን አሁን እንደዚህ የሚሽለኮለከው ለምን ይመስላችኋል? ኦፒዲኦ እንደዚህ የሚሽለኮለከው ለምን ይመስላችኋል? ለምን ይመስላችኋል? ይህን እንኳን ኢትዮጵያውያን ጭንቅላታችን ላይ ትንሽ ጥያቄ ማድረግ አቃተን። ኢህአዴግን ስንቃወም በወቅቱ የትግራይ ተወላጆች ጥላቻ አድሮባቸው ነበር። ኢህአዴግን ስንቃወም፣ ኢህአዴግ ማለት እንግዲህ የአራቱ ድርጅት ጥምረት እንደሆነ ሁሉም ያውቀዋል። ነገሩ አያውቁትም። የትግራይ ተወላጆችም አያውቁትም። ኢህአዴግ ሲባል ቀጥታ የሚወስዱት ምንድን ነው? የትግራይ ጋር ነው። ይሄ clear የሆነ አማርኛ ነው የምነግራችሁ። የትግራይ ተወላጆች accept የሚያደርጉት ምንድን ነው? ኢህአዴግ ስንቃወመው የትግራይ ህዝብ የተቃወመ ይመስለው ነበር። ይሄ ግልጽ አድርጌ ነው የምነግራችሁ። እየዋለ እያደረ ሲመጣ ግን ገባቸው። አሁን ነው ለካ ኢህአዴግ ለካ የአራቱ ድርጅት ጥምረት ነበር። አሁን አፋቸው ሁሉ ያዙት። TPLF ምን በደለ? TPLF ብቻው አይደለም የበደለው። ኢህአዴግ የአራቱ ድርጅት ጥምረት ነው ይላሉ የትግራይ ተወላጆች፣ የትግራይ አክቲቪስቶች፣ የትግራይ ምሁራን። አሁንም ስለ ጀዋር መሐመድ ፊት ለፊት ወጥተን ስንመሰክር ይህንንም ይቅርታ የምትጠይቁበት ጊዜ ይመጣል ነው። ይሄ ግልጽ ነው ማድረግላችሁ። Son of a bitch, God damn it፣ ሀገሬ ትግራይ የሚል page እባካችሁ፣ እንዴት ነው የሚደረገው block? ቆምጬ፣ how can it block it? God damn it, son of a bitch። የቁራጭ ልጅ ተሰናብታል። እንግዲህ ደግመህ ስትመጣ ደግሞ እናያለን። ትግሬ ነኝ ይለኛል። ይኸውላችሁ እንዲህ ደብቃችሁ መጥታችሁ profile ኣችሁ እንግዲህ ኢትዮጵያን ነጻ አውጥተናል ብለሃል። የምትጽፋቸው ጽሁፎች በሙሉ እያንዳንዷን እከታተላለሁ። የሚገርም ነገር በሁለት እጅ ለመብላት አትሞክሩ፣ ግድ የላችሁም። በተለያየ page እየመጣችሁ ለማሸማቀቅ ሳይሆን እውነታውን ይዛችሁ መምጣት አለባችሁ። አሁንም የትግራይ ወጣቶች፣ የትግራይ ፖለቲከኞች፣ የትግራይ ምሁራን ለጀዋር መሐመድ ያላችሁ አቋም አሁንም ግልጽ አድርጉ። በጣም ጥንቃቄ መደረግ አለበት። በተለይ የኦሮሞ አቀንቃኞች፣ የኦሮሞ ታጋዮች፣ ቄሮ ቄሬ በጣም ጥንቃቄ በተሞላበት ለህዝባችሁ የምታሰሙት ድምፅ፣ የምትታገሉለት ትግል ለሶስተኛ ጊዜ እንዳይጠለፍ ጥንቃቄ ማድረግ አለባችሁ። ጥንቃቄ ማድረግ አለባችሁ። እጅግ በጣም ጥንቃቄ ማድረግ አለባችሁ። ይሄ ለሁላችንም ኢትዮጵያውያን ግልጽ መምጣት አለበት። ተወደደም ተጠላም ነው የምላችሁ።
አቶ ጌታቸው ረዳ ከሚናገረው ነገር ምንድን ነው? ሲያሽሟጥጥ ነው። ትንሽ ጎሸም ሲያደርግ ነው። 27 ዓመት ሙሉ እንግዲህ አቶ ጌታቸው ረዳ፣ አቶ ስዩም መስፍን፣ አብይ አህመድ በፍቅር እፍ ብለው ተኝተው ሲበሉ ሲጠጡ፣ የኢትዮጵያ ብሔር ብሔረሰቦች በስቃይ ሲያልቁ፣ እህል ውሃቸው ሲያልቅ፣ ፍቅራቸው ሲያልቅ፣ ሲጋጩ፣ ሲፋተጉ መጨረሻቸው ምንድን ነው ያደረጉት? ያን አንዱ በአንዱ መጣል ጀመሩ። የኢህአዴግ ታጋዮች ብልጦች ናቸው። ቶሎ ብለው ብን ብን ነው ያሉ። የሚከሰተው ነገር ያውቁታል። እንደማይለቋቸው ያውቃሉ። ወደ እስር ቤት እንደሚከቷቸው ያውቃሉ። እያንዳንዱ ነው የምላችሁ፣ ከፍተኛ ስልጣን ላይ የነበሩ እዩዋቸው፣ ወጥተው ወጥተው ሂደዋል። በኢትዮጵያ ላይ ያለው የፖለቲካ ሽኩቻ በጣም አደገኛ መሆኑ ስለተረዱ ብቻ ለቀው ወጡ። ይሄም ደግፈናል እኮ፣ ካልየ ካልዣ V ነው የሰጠኋቸው። የወሰኑት ውሳኔ ትክክለኛ ውሳኔ ነው። የወሰኑት ውሳኔ ትክክለኛ ውሳኔ ነው። ስደት እኮ አይደለም የወጡት፣ ወደ ህዝባቸው ነው የተቀላቀለው የሚል ድምፅ ለብዙ ጊዜም አሰምተናል። ይሄ ለሁላችን ግልጽ ቢሆን ጥሩ ነው እላለሁ።
ኢትዮጵያውያን በጸጋ መቀበል ነው ያለብን። ከዚህ ውጭ ግን አደን ነው፣ እኔ ምንም ምላችሁም ነገርም የለኝም። ስሜታችሁን መቆጣጠር ያቃታችሁ ግለሰቦች፣ በተለይ ተሰሚነት ያላችሁ በተለያየ page የምትጠቀሙ፣ ከእንደዛ አይነት ተግባር ውጡ። የማይጣፍጣችሁ የማይመቻችሁ idea ከሆነ ለቀህ ብትወጣ እኮ ችግር የለውም። እኔ ግልጽ ነው የማደርግላችሁ። ኢትዮጵያ አደጋ ላይ ነው ያለችው ጎበዝ። በጣም ጥንቃቄ ማድረግ አለብን። ኢትዮጵያ እየደረሰባት ያለው የጦርነት አውድማ ለማድረግ በከፍተኛ ሁኔታ እጅና ጓንት ሆነው እየሰሩ ነው ያሉት። ካልዬ እኮ ተናግሬያለሁ። ጀዋር መሐመድን ጠልታችሁ ኢሳያስ አፈወርቅን ልትወዱት አትችሉም ብያለሁ እኮ፣ ደጋግሜ እኮ ተናግሬያለሁ። በጀዋር ያለኝ አቋም አቋም ነው። ኢትዮጵያዊ እስከሆነ ድረስ የመደገፍ የግዴታ ግዴታ ነው ያለብኝ። የውዴታ ሳይሆን የግዴታ ነው የምላችሁ። የመደገፍ ግዴታ አለብኝ። ኢትዮጵያን ማዳን እስከሆነ ድረስ፣ ለኢትዮጵያ ደህንነት እስከሆነ ድረስ ጀዋር መሐመድ የመደገፍ ግዴታ አለብኝ። ይሄ ማንም ሊፍቅብኝ አይችልም። ልትቃወም ትችላለህ፣ ልደግፍ እችላለሁ። መብት ነው፣ መብቴ ነው። መብትሽ ነው፣ መብቴ ነው። ግን አሳምኑን ነው። ኑና ቅረቡና እስኪ አሳምኑን። ጀዋር መሐመድ ተቃዋሚ ነኝ የምትል ሰው ካለ በምንድን ነው እኛ የምንቃወመው? እስኪ እናንተ ተቃውሞ እንደምታሳዩት እኛም እናሰማ። አሳማኝ ምክንያትና ታሪክ ካላችሁ ነው የምላችሁ። ጀዋር መሐመድን እያብጠለጠልክ ኢሳያስ አፈወርቅን ልታጨበጭብ የትኛው ቁማርተኛ ፖለቲከኞች ናችሁ? ባካችሁ ከየት የመጣችሁ ናችሁ? ምን አይነት ሂሳብ ይዛችሁ ብትመጡ ነው እነዚህ? ቀደም ብለን እኮ ተናግረናል። ጀዋር መሐመድ እስር ቤት ከመግባቱ በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ሲታጀብ የነበረው እኮ በምን እንደሆነ እኮ እናውቃለን። በኤርትራ ወታደሮች እንደነበረ እኮ እናውቃለን። I know that። ምክንያቱም የኢትዮጵያ ወታደር እምነቱ የለውማ፣ ፈራ፣ ለደህንነቱ ፈራ። የህዝብህን አደራ የሚጠብቅ፣ የኢትዮጵያ ዳር ድንበርን የሚያስከብር ሰራዊት እማታምን ከሆነ አንተ ታዲያ ለኛ የምታስተዳድረው እንዳሻንጉሊት ነው እንዴ? እኛ እቃ እቃዎች ነን እንዴ? ይሄ ሊያስብለንም ይገደዳል፣ እንገደዳለን። የሚገርማችሁ ነገር ቢያንስ እንኳን ከኢትዮጵያ ብሔር ብሔረሰቦች የአንዱን ብሔር ለየት አድርጎ ቢሆን ኖሮ that okay፣ መልካም ነው፣ መልካም ነው የምላችሁ።
ይሄ ሰውዬም አንፈርድበትም። እኔ አልፈርድበትም። አሁን ጥላቻ መስበክ አይደለም፣ ለሱ attach ማድረግ አይደለም። ኢትዮጵያ ላይ ያለው የፖለቲካ ሽኩቻ ግን እጅግ በጣም ከባድ የሚያደርጋቸው ምንድን ናቸው? ሃይማኖት እጁ ስለከተተበት ብቻ ነው። የክርስትና እምነት ሰባኪዎች፣ ቄሶች፣ ዲያቆኖች፣ ጳጳሶች እጃቸው ስለተዘፈቀ ብቻ ነው። ይሄ ግልጽ ነው፣ ግድ የላችሁም። አሁን ጀዋር መሐመድ የትግራይ ፖለቲከኞች ነው ያሰሩት አላሰሩትም ሳይሆን ምንም የሰራው ምንም ዶክተር አብይ አህመድ እኮ TPLF ነው፣ ኢህአዴግ እኮ ነው። ማንጁስ ሆነው ያሳደጉት እኮ ናቸው። የእነሱ ደም እንትን አለበት እኮ፣ ጭካኔ የእነሱ አለበት። አንድ ነገር የምትማረው እኮ ከታላቅ ወንድምህ ነው። ታላቅ ወንድምህ የሚሰራው አሊያም ደግሞ አብሮ አደግህ የሚሰራውን ስራ ይዘህ ነው የምታድግ። ሌላ ነገር ይዘህ አታድግም። ሌላ እድገት ፈጠራ ፈጥረህ ልታድግ አትችልም። ጎበዝ ጀዋር መሐመድ ከሚናገራቸው ነገሮች ሁሉ እያነሳን ወደ እናንተ ቃል በቃል ቢሰለቻችሁም ቢመራችሁም ቢጣፍጣችሁም ደግመን ደጋግመን እንናገራለን ስንላችሁ ሳይገባችሁ ቀርቶ አይደለም፣ ይገባቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርላማ ላይ ተቀምጦ ከመስኮት ጀርባ ላይ ሆኖ ለብዙ ዓመታት ደፈጣ ሲደረግ ኢህአዴግ አያውቅምና ይሄ አያውቅም ወይ? ረሱት፣ ህዝብን ረሱት። በግልጽ ነው የማደርግላችሁ። የ TPLF አመራር የነበሩ አላማቸው ሳቱ። ኢትዮጵያን የኢትዮጵያ ህዝብ ማስተዳደራቸው ረሱት። በሙስና ተጨማለቁ። ሁሉም ከላይ እስከታች ነው የምላችሁ። ይሄም የተደረገበት ዓላማ እናውቀዋለን። ፖለቲካው እንዴት አድርገን ማበላሸት አለብን፣ ህዝብ እንዲያምጽ፣ ህዝብ ወዳልተፈለገ ግጭት ውስጥ እንዲገባ። ይሄ እኮ ተሰርቷል። ይሄ ፊልም እኮ በግልጽ ሆኖ ተሰርቷል። አሁን ግን ወደ ወቅታዊ የሆነውን የፖለቲካ ኢትዮጵያ ወዴት እየሄደች ነው ያለችው? ቆም ብለን እናስብበት። ግድ የላችሁም። ካልየ ካሉጃ የምታወቀው በአገውነቴ ሳቀነቅን ነው። የሚገርማችሁ ነገር በአገውነቴ የማልደራደር የአገው ተወላጅ እስከሆንኩ ድረስ በአገውነቴ ብቻ ወጥሬ የያዝኩ ሰው ነኝ። አሁን ግን ያለችው የኢትዮጵያ ሁኔታ አገው አንደኛው ጠፍቷል ብለን ሌላው ብሔር ብሔረሰቦችም ይጥፉ አንልም፣ አንፈቅድም። ህዝባችን እንደዚህ ሲንገላታ በቋንቋችን እንዳንማር ለአገው ህዝብ ዞን አይገባውም ነበር። እንኳን ዞን እንኳን ክልል፣ እውነት ነው የምላችሁ ለአገው ህዝብ ዞን አይገባውም ነበር፣ ክልልም ሲያንሰው ነው ብለን ፊት ለፊት እኮ ኢህአዴግን እየሞገት ነው ነበር። አሁን ያለው ግን የሀገር ጉዳይ ነው። የሀገር ጉዳይ ነው የምላችሁ። ጎንደሬን የሚለው እንደ አዲስ ወጥተህ ካልገባህ ሊሰጠኝ አይችልም። Follow ካልሆንክ እኔ ጎትቼ ላስገባህ አልችልም። እንደ አዲስ ውጣና ግባ፣ እኔ ጋብዝሃለሁ። ጎንደሬ የኔ ነው የሚለው እንደ አዲስ ወጥተህ ካልገባህ ሊሰጠኝ አይችልም። አሊያም ደግሞ follow አይደለህ መሰለኝ ይመስለኛል፣ ሊሰጠኝ አልቻለም። ትልቅ ንቅናቄ ነው ያለው ጎበዝ። ይሄ ደፈጣ በጣም አስቸጋሪ ነው። አሁን ያለው የፖለቲካ ሂደት በጣም ከባድ ነው። በትግራይ ህዝብ ላይ እየተጎሰመ ያለው ነጋሪት አደጋ ነው። ይህንን አደጋ ግን እንዴት አድርገን መቆጣጠር አለብን ነው። እስኪ አዳዲስ ሰዎች ልጋብዛችሁ፣ ሀሳባችሁ እስኪ ነፃ ሆናችሁ የሻዴ ሚዲያ ምንጊዜም ወደ እናንተ ያደርስላችኋል። ሁለት ርዕስ ነው ያለን። ከርዕሳችንም እንዳይሰፋብን በጣም ጥንቃቄ በተሞላበት ብንጓዝ መልካም ነው እላለሁ። Okay፣ አስገባኝ የሚል ሰው በዝቷል፣ ግን እንትን እየፈራ መሰለኝ። አዚዝ፣ okay፣ አዚዝ እየላኩልህ ነው። Okay, anyway ስልኬ መቀበል አልቻለም መሰለኝ። I don't know፣ ስልኬ መጋበዝ አልቻለም መሰለኝ። Okay፣ አሁን አገኘሁት መሰለኝ። ካልደፈረሰ አይጠራም የሚል ኢትዮጵያዊም አለ። የሚጎዳው ግን ድሃው ህብረተሰብ ነው። የሚጎዳው ሁላችን ማሰብ ያለብን ድሃው ህብረተሰብ ነው። በጣም ከባድ ነው የሚሆን፣ እጅግ አሳሳቢ ነው የሚሆን። ለኢትዮጵያ ብሔር ብሔረሰቦች ብቻ ሳይሆን ለመላው አፍሪካ ቀጠናው ላይ እጅግ በጣም ትርምስ እንዲፈጠር ይደረጋል። ሌላ አይደለም፣ ኢትዮጵያ ህዝብ አይጠቀምም በዚህ ላይ። እንዲያውም ለውጭ ጠላቶች በር እየከፈትን ያለ ነው። የውጭ ጠላቶች በራችን ክፍት አድርገን እየጠበቅናቸው ነው ያለ ነው። የራሳችን የውስጥ ችግራችን ሳንፈታ ወደ ሌላ ስናቋምት ግን እጅግ በጣም አደጋ ላይ ነው ያለ ነው። በጣም አደጋ ውስጥ ነው ያለ ነው ጎበዝ። አይምሰላችሁ፣ አይምሰላችሁ። ይሄ አብን የተባለ ድርጅት፣ አብን የተባለ company